ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ይኸው ምትክ ክጋ ልንገባ ነው። እስቲ እንዴት እንዳደረች እነይ። መጀመሪያ ያው ዶሮቹ ጋ ነው የምገባው፣ ምንጊዜም እንደተለመደው። አይ ምትክ፣ እንዴት አደርሽ? እግዚኦ ማረነ ክርስቶስ። አያችሁ እንዴት ቆሽሻ እንዳደረች። ጌታዬ ሆይ፣ ምነው ምትክዬ እንደዚህ የተሸቃቀጥሽው? በሩን ልክፈትና መበሻሸቅ ይላቸዋል። እንደዚህ ነው። ትላንትና ማርያምን ሙልጭ አርጌ አጥቢያት ስንት ሰዓት ሙሉ እንትን ያለኝ። እፍ፣ በሩ ደግሞ ዛሬ ምን አልከፈት አለ። አያችሁ፣ መጀመሪያው ቡቴ ነው ማረገው። አሁን እንግዲህ ገና ለአንድ ሩብ ጉዳይ ነው። ዶሮቹ ጋር ጨርሼ መጥቼ ነው እሷ ጋር የገባሁት። በክቶ ምትክ በክቶ በትሽ ላይ ተኝተሽ ነው። እግዚኦ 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 እግዚኦ! ትላንት እንደዛ አጥቤሽ አንቺ በቃ በየቀኑ ሻወር ነው የሚያስፈልግሽ። ዘመግማማት ይላሉ። ይሄ ነው። እሺ እንዴት ነሽ? ሰፍቶሻል ደግሞ እንትኑ። እንዴት አደርሽ ምትክዬ? እንደምን አደርሽ? ወይኔ ወይኔ ጉዴ! አይኗን ይቺ አሟታል። አሁንም መልሶ እስቲ ምትክ አይንሽን እስቲ ያሳይኝ አይንሽን። እግዚኦ ማርና ክርስቶስ። እኔ ነኔ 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 ነኔ። እንዴት አደራችሁልኝ ውዶቼ? ሰላም አደራችሁ? የዛሬው የባስ ምትክ እንዴት እንዴት እንዳጨመላለቀችልኝ የላችሁ ሰውነቷ ሁሉ። ትላንትና ነው ያጠብኳት፣ ግን ዛሬ ይኸው ዘመበካከት አብካክተዋለች። የምተኛበትን የምትቀመጥበትን ሰውነቷን ራሱ እዛው ሽንቷ ላይ እበቷ ላይ እየተኛች ማለት ነው። ስለዚህ ግዴታ መታጠብ አለባት። አያችሁ መቼም እንደዚህ ሆና አትውልም፣ ግድ መታጠብ አለባት። ደህና አደርሽ ምትክ፣ ምትክዬ እየበላሽ ነው ቢ እሰይ የኔ ውድ እህት ዘመቆሸሽ ጌታዬ ሆይ፣ እኔ እኮ ሙልጭ አርጌ አጥቤ አጽድቼ እሷን አጥቢያት ነው፣ ግን ይኸው መጨመላለቅ ይላችኋል። ይሄ ነው። አሁን እንግዲህ መቼም በዚህ ላይ አንተዋትም፣ እንደ ጎበዝ እንደ አዲስ በደንብ እናጸደዋለን በስነ ስርዓት ማለት ነው። በዚህ ጋር እበት አለ። እበቷን ለዚህ ጥላ እዛው አላቅም ለምን እዛው ላይ እንትን እንደምትል። ከብቶች በባህሪ የሸኑበት ላይ አይተኙም፣ ዳር ላይ ነው የሚተኙት። ግን ይቺ ትበሻቀጣለች። ሽንቷ እስከዚህ ድረስ እስከ ጥግ መጥቷል። የዛሬው ይባስ እስከዚህ ድረስ። ሌላ ጊዜ እኮ እዚህ ድረስ አሸንም እዛ ጥግ ነበረ። ይሄ ቦታዋ ደረቅ ነበር የሚሆነው። ጨፍ ጨፍ ይላል መሬቱ ራሱ። መግማማት ይላቸዋል። አሁን እንግዲህ ይሄንን እንደ ጎበዝ ጽድት እናረጋለን። መስነፍ የለብንም። ውይ ትላንትና አጥበናት ትላንት አጽድተን አሁንም እንደዚህ ምናምን ማለት የለብንም። ግዴታ አንድን ነገር ለማግኘት መድከም አለብን። ስለዚህ መስራት ነው። እግዚኦ። እበቶ።
በታች ግድ መታጠብ አለባት። በሽቅጣለች። ቆይ ምን ሆነሽ ነው? በእናትሽ አይንሽ መትክዬ፣ እስቲ ነይ ልጠብሽ ፊትሽ። አትመጭም አይደል? ማን አባሽ ሽንትሽ ላይ ተኛለሽ ታዲያ? አህያ። ሽንትሽ ላይ እየተኛሽ ውሃ ሊነካሽ ሲል ያለሽ። ዘረ ምንም አይላትም ግን አይደለ? እርጥቡ ስላታፈነ ነው፣ መድረቅ አለበት።
የቱ?
ይሄ ቄጤማ።
ችግር የለውም።
እንዳያማት። በዚህ አጋጣሚ ትታጠቢያለሽ ማለት ነው። የታል እንትኑ ብሩሹና ላርጎ የታል? ኦኬ። ምን እንደሚሻለን አላውቅም። እንደዛ እኮ አሸናም እዚህ ጋር ነው መሸና እየተሽከረከረች። ጎበዝ። እበቶ። ቦታ ቀይረንላትን ብናድር ላዩ ላይ መሽናቱ አይቀርማ።
አይቀርም።
ሸንታ የምተኛበት እኮ። ስትመጣ ደርቆባት የመጣው እስካሁን አለ። ምግብሽን አልሰጠንሽም፣ ሰሞኑን አልዘፈዘፍንላትም። እንትን ምንድን ነው የሚባለው? ምንድን ነው ስሙ? ፍሩሽካ። መግማት መግማማት። ጎበዝ። እሰይ።
አርፈሽ ቁሚ። እንጋደራሽን ሽንትሽን እንዳትለቂብኝ ባናቴ ላይ ስበሽዋል። ሸዋ ብታረገው ሻወር።
በጠዋት ሻወር።
በጠዋት ሻወር ማለት ነው። አርፈሽ ኤይ አርፈሽ ቁሚ። ጡቷ በየቀኑ ነው መታጠብ ያለበት። ለምን እንትን ላይ ስለምተኛ ሲሚንቶ ላይ። አይ አትጨማለቂ። እዛ ጋር ቆሻሻ ከስር እኮ ቆሻሻ ነው። ጌታ ይሆን እንዴት ነው ጋር ትንሽ ላድርጎ። እኔ እኮ ትላንት አጥበሽ ዛሬ እንዲህ መበሻሸጣቀጥሽ ነው የሚገርም። ሳሩ ያሸናቸዋል እንዲያችን ማርያምን ለዚህ ነው የተግማማች።
እና
እንደዚህ ሆና እኮ አታውቅም።
እሱ ራሱ ሽንት አይደል?
ቄጤማው ማታ እኮ አጽድቼው እኮ ነው የገባሁት።
እኮ ሽንት ነው እሱ ራሱ።
ጌታዬ ሆይ። ላድርጎ ችግር እንዳይፈጥርባት ነው። እንግዲህ guys ኦቼ የወላችሁ አጫጭሻለሁ፣ ጨርሻለሁ። እንደዚህ አርጌ አጸዳድቻለሁ። ይኸው ምትክን ያ እበቷ ያ ቆሻሻዋ እንዳለ ሙልጭ ብሏል። አያችሁ እንዴት ነጭ እንደሆነች በአንዴ። ደግነቱ ሰውነቷ አይዝም፣ ቆሻሻ አይዝም፣ ቶሎ ነው የሚለቀው። አሁን በኋላ ድርቅ ስትል ደግሞ አሳያችኋለሁ። ይኸው አጫጫስኩኝ። ወይራ ግድ እንዳልኳችሁ ጡንጁትና ወይራ ግድ ያስፈልጋል። ለምን ግቢው ሽታ እንዳያመጣ፣ ክላሷ ሽታ እንዳያመጣ እንዳልኳችሁ ሁሌ እንደምላችሁ ከምንም በላይ ጽዳት ነው። ኑሯችንም እዛው ስለሆነ ጽዳት ያስፈልጋል። አሁን ሲደርቅል ደግሞ መሬቱ በደንብ ሲደርቅ እንትን አረግላታለሁ፣ ሳር ከስር ጎሰጉስላታለሁ። እስቲ እግዚአብሔር ከረዳኝ ዛሬ ከተመቻቸልኝ ሄጄ እንትን አስጭናለሁ ብያለሁ። ሰጋቱራ እንትን ማረግላት ከስር ማረግላት። ሰሞኑን ሳር ሰው አምጥቶልኝ ወደ 3 ኩንታል እሱ እርጥብ ሳር እሱን እየበላች በጣም ሽንት አብዝታለች። ሌላ ጊዜ እንዲህ አልነበረችም። አሁን ግን ሽንታም ሆናለች። ትናንት እንኳን ሁለቴ ነው ክፍሏን ያጸዳውላት።
እንዲህ እላችኋለሁ። ይኸውላችሁ የዛሬ እረፋዴ እንደዚህ ሆነ። አሁን እንግዲህ ስንት ሰዓት ሆነ? እኔ ሩብ ጉዳይ ነው ለአንድ የገባሁት። በ15 ደቂቃ ውስጥ ግዴታ ይሄንን አጸዳድቼ ጨርሼ ቁርሷን መስጠት ስላለብኝ ጨርሻለሁ ማለት ነው። አሁን ዝም ብዬ ነው ለጊዜው ሳር የሰጠኋት ቆማ እንድትታጠብልኝ። አሁን ደግሞ ቁርሷን እንትን እልላታለሁ፣ እበጠብጥላታለሁ ፍሩሽካ። ይሄን ይመስላል ውዶቼ። ስለምታበረታቱኝ እውነት በጣም አመሰግናለሁ። እርግጠኛ ነኝ እንደማላሳፍራችሁ፣ ነገ ትልቅ ቦታ እንደምደርስ እየነገራችሁኝ ነው። የኔ ጀግና፣ የኔ ጎበዝ፣ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁ። ውድ የዩቱብ ተከታዮቼ በሙሉ እላችኋለሁ።